በጣም ነው የሚያሳምረው። የሚሰባበርባችሁ እንዳይሰባበርና የፀጉር ድርቀቱ ዘለላው ማለት ነውና ብዙ ጊዜ ፀጉራችሁ የሚሰባበረው እርግፍ እያለ የሆነ ልክ ዱቄት ሆኖ ራሱ ብናኝ እንዳይሆንና ዘለላችሁ ደግሞ መንታ እንዳያወጣ እንዲሁም ደግሞ ለስላሳ ሆኖ ደግሞ በዛ ላይ ደግሞ የመነቃቀል አቅሙን እንዲቀንስላችሁ እንዲሁም ደግሞ የፀጉር እድገታችሁንም በጣም በጣም ያፋጥናል። በዛ ላይ ደግሞ ፎሮፎር ማንኪያ የሾርባ ተጠቅሜያለሁ። እንደምታዩት ምርጥ የሆነ ቅቤ ሆኖልኛል ማለት ነው። እንግዲህ ከሶስቱ ሰላም ውድና የተከበራችሁ ውድ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም ደግሞ እንደተለመደው ያው ፀጉሬ በጣም ደረቅ ስለሆነ እየተነቃቀለም የነበረ ሰዓት የተጠቀምኩትኝ ውህድ ነው። እንግዲህ በብዛት ደግሞ በጣም ይደርቅብኛል፣ ይረግፍብኛል ለምትሉኝ ውድ ቤተሰቦቼ ማለት ነው ይሄንን ተጠቀሙ ነው የምለው። እንግዲህ እዚህ ጋር አንድ እንቁላልና ሙዝ እንዲሁም ደግሞ አንድ ማንኪያ አብሽ ማለት ነው ዘፍዝፌ ከ2 ቀን በኋላ ፍሪጅ አስቀምጬ እንደምታዩት በዚህ መልኩ ሆኖ ደርሶልኛል ማለት ነው። እንግዲህ አሁን ይሄንን ምክንያቱም አብሹ ትንሽዬ በማሽን መፍጨት ስለሚፈልግ እኔ ብዙ ጊዜ የሩዝ ውሃ ፍሪጅ አስቀምጣለሁ ማለት ነው። እና የሩዝ ውሃ ተጠቅሜያለሁ፣ ግን ደግሞ normal ውሃ መጠቀም ትችላላችሁ። በዛ ላይ ደግሞ እሬትን መጠቀም ትችላላችሁ ማለት ነው። እንደዚህ አብሹን በደንብ አርጌ ከመታሁትኝ በኋላ እንግዲህ እዚህ እንደምታዩት አንድ እንቁላልና እንቁላሉም እንግዲህ በፕሮቲን በጣም በጣም ለፀጉራችን አንደኛ ከሚባሉ እነዚህ ሁሎችም የሚያስፈልጉ ናቸውና እንግዲህ ፀጉሬ ተጎድቶብኝም ስለነበረ መነቃቀሉንም እንትን እንዲልልኝ ለልስላሴም በጣም እንትን ስለሆነ እንግዲህ እነዚህን ቀላቅዬ ተጠቅሜያለሁ። እናንተ ሙዝና እንቁላሉን ራሱ መጠቀም ትችላላችሁ። ከዚህ በፊት ተጠቅሜ ያሳይቻችኋለሁ። አብሹን ብቻ መጠቀም ትችላላችሁ። እንግዲህ እኔ ሁለቱም ክሬም ሆኖልኝ በደንብ አድርጎ ፀጉሬን ራስ እንዲያደርግልኝ ስለፈለኩኝ እኔ ሶስቶችን ተጠቅሜያለሁኝ ማለት ነው። እንግዲህ ይሄንን አብሹን በደንብ አድርጌ ከመታሁኝ በኋላ ሙዝና እንቁላሌን ጨምሬ ደግሞ በደንብ አድርጌ እመታዋለሁኝ ማለት ነው። እንግዲህ በደንብ አድርጋችሁ መጀመሪያ አብሹን መፍጨት አለባችሁ በደንብ አድርጎ ክሬም እንዲሆን ማለት ነውና ሲቀጥል ደግሞ በደንብ አድርጋችሁም አብሹን መዘፍዘፍ ግድ ነው ማለት ነው። ከመቀባታችሁ ቀደም ብላችሁ 2-3 ቀን ማስቀመጥ ትችላላችሁ ማለት ነው። እንግዲህ ያው በዛ አድርጌ ነው የተጠቀምኩትኝ። እንዴት እንደሚያምር እያያችሁት ነው። በጣም ከተመታ በኋላ በጣም ምርጥ የሆነ ክሬም ነው የሚሆነው ማለት ነው። እንግዲህ አብሽ ለሚነቃቀል ፀጉርን እንዲሁም ደግሞ ለማብዛት ለፀጉራችሁ ላይ ራሱ የሚያሳክካችሁ ነገር ካለ እንዲሁም ደግሞ ፎሮፎር ካለ እሱን ራሱ በጣም የማጥፋት ኃይል አለው። በዛ ላይ ደግሞ ፀጉራችን እንዳይሰባበር የሚያደርግልን ነው ማለት ነው። እና አብሽ እንግዲህ እጅግ በጣም አስፈላጊ ከሚባሉት ዋነኛ ዋነኛ ማለት ነው አንዱ ነው ማለት ነው። እንግዲህ እኔ በጣም ነው የምወደው። እንደ አብሽ የምወደው ነገር የለኝም። ልክ እንደ ተልባ በቃ እንደ አቮካዶ ነው ማለት ትችላላችሁ። እና በጣም ምርጥ የሆነ የአብሽ ቅቤ ነው እንግዲህ በጣም ፀጉርን ብዙ ያደርጋል። በውስጡ ደግሞ ብዙ iron ኦች እንዲሁም ደግሞ ፕሮቲኖች ስላሉት በጣም ለፀጉራችን ጠቃሚ ከሚባሉት አንዱ ነውና እንግዲህ እንደምታዩት በጣም ቆንጆ ክሬም እንደዚህ አብሹ ማለት ነው። በጣም ሁሉም ይደቃል ማለት አይደለም፣ የተወሰነ ይወጣዋል። ግን እንደዚህ ከወንፊት ይልቅ ደግሞ በጨርቅ ብታጠሉት እኔ ለዚሁ ብዬ ማለት ነው የምጠቀምበት እንትን አለኝ ጨርቅ ማለት ነው። እንደምታዩት በጣም በጣም እንዴት እንዳወጣልኝ ልነግራችሁ አልችልም። እና በጣም ምርጥ የሆነ ነው። እንግዲህ እየተቀባው ደግሞ የማሳያችሁ ነው የሚሆነው። እዚህ ጋር ደግሞ የተጠቀምኩት ቅባት ከዚህ በፊት በጣም በተለያየ ነገር እየሰራሁትኝ ቅባት አለኝ ማለት ነው። እዚህ ጋር እነዚህ ከዚህ በፊት አብሽ አለው፣ ጥቁር አዝሙድ አለው፣ አልማ አለው፣ ዝንጅብል አለው፣ ሬት አለው፣ የሌለው ነገር የለም ማለት ነው። እና እኔ በቤት የምሰራው ቅባት ነው። ይበቃናል ያላችሁትን እኔ ፀጉሬ ደረቅ ስላለም እየተነቃቀለብኝም ስለነበረ እንዳልኳችሁ በደንብ አድርጎ ድራስ እንዲያደርግልኝ ስለፈለኩኝ 4 ማንኪያ የሾርባ ተጠቅሜያለሁ። እንደምታዩት ምርጥ የሆነ ቅቤ ሆኖልኛል ማለት ነው። እንግዲህ ከሶስቱም ግብአት የወጣ ምርጥ የሆነና የምትወዱት የሚስማማችሁ ቆንጆ የሆነ የቅቤ የአብሽ እና የእንቁላል የሙዝ ቅቤ ነው። እንግዲህ በጣም አሪፍ እና የምትወዱት በየሳምንቱ መጠቀም የምትችሉት የውህድ አሰራር ነው እንግዲህ።
እንግዲህ ውዶችዬ ተመልሼ መጥቻለሁ። ጸጉሬ እንግዲህ ሰርቸው እንደፈታሁት ነው። ውስጡ እንደምታዩት ተያይዟል። በጣም በጣም በሙቀት ሰዓት ደግሞ በሚሆን ሰዓት ጸጉራችሁ አንደኛ የኔ በዛን ሰሞን በጣምም እየተነቀቀለብኝ በነበር ሰዓት ነው ይሄን የተጠቀምኩትኝ። ግን ደግሞ በሙቀት ሰዓት ጸጉራችሁ ስርስሩ በጣም በጣም ይያያዛልና ይሄ ደግሞ ለማፍታታት በጣም በጣም ዋነኛው ነው ማለት ነውና በጣም ወድጀው ተስማምቶኝ ለጸጉራችሁ ልስላሴ ራሱ ጸጉራችሁን ዘለላውን በጣም በጣም ነው የሚያሳምረው። የሚሰባበርባችሁ እንዳይሰባበርና የጸጉር ድርቀቱ ዘለላው ማለት ነውና ብዙ ጊዜ ጸጉራችሁ የሚሰባበረው እርግፍ እያለ የሆነ ልክ ዱቄት ሆኖ ራሱ ብናኝ እንዳይሆንና ዘለላችሁ ደግሞ መንታ እንዳያወጣ እንዲሁም ደግሞ ለስላሳ ሆኖ ደግሞ በዛ ላይ ደግሞ የመነቃቀል አቅሙን እንዲቀንስላችሁ እንዲሁም ደግሞ የጸጉር እድገታችሁንም በጣም በጣም ያፋጥናል። በዛ ላይ ደግሞ ፎሮፎር ካላችሁ የሚያሳክካችሁ ከሆነ እሱን ራሱ በጊዜ ሂደት የማጥፋት ኃይል አለው። ጸጉራችን ደግሞ እንዲፋፋና እንዲረዝም ቶሎ ያደርግልናል ማለት ነውና ልስላሴውም ልነግራችሁ አልችልም። Conditioner ማለት ትችላላችሁና በጣም በጣም የምወደውና ተመችቶኝ የምቀባው ሁሌ ማለት ነውና ብትቀቡት ምናምን እንደዚህ ቪዲዮ ሰርቼ እኔ ይቆያል። እንደዚህ record በማድረግ ሰዓት ደግሞ ጸጉሬን ካልታጠቡት ያምረኛል ማለት ነው። የእውነት እንዴት እንትን እንደሚል በቃ የሆነ ያስጎመጃችኋል ማለት እንትን አይለውም። እና ከለመዳችሁ እንደዚህ ጸጉራችሁን እንትን ስትሉ ለመታጠብ ራሱ ስታስቡ የሆነ ነገር ካልተቀባችሁ የሆነ ለመታጠብ አይመጣላችሁም። እኔ እንግዲህ ይሄንን ከጀመርኩኝ በጣም ብዙ ጊዜ ሆኖኛል። ቢያንስ ወደ 5 ዓመት ሊሆነኝ እንትን ብሏል እና ጸጉሬን በቃ ሁሌ ለመታጠብ ሳስብ የሆነ treatment ወይ ቅባት ካልሰራው ምንም አልታጠበውኝም ማለት ነው። እና የሆነ ሱስ ነው የሚሆንባችሁ። በዛ ላይ ደግሞ ጸጉራችሁን ራሱ በጣም ነው የሚያለሰልስላችሁ። በጣም በቃ ወዙን ያጣ ጸጉር እንዳይሆንና አመዳም ራሱ እንዳይሆን ነው የሚያደርግላችሁና ልስልስ ያለ በጣም ቆንጆ በምታበጥሩ ሰዓት እንዳይነቃቀል ጥንካሬ ያለው ጸጉሩ ራሱ ወዙ በጣም የሚያምር ነው የሚሆነው። እና እንግዲህ ብዙ ጊዜ እንግዲህ አብሽ እንግዲህ በፕሮቲን የበለጸገ። እንደምታዩት እንግዲህ የመጀመሪያ ላይ ያለው ፀጉሬና አሁን ከተቀባሁት በኋላ ያለው ልስላሴ ልነግራችሁ አልችልም። እና በጣም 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 እንትን ነው። በዛ ላይ ደግሞ አብሽ እንግዲህ በጣም ተፈጥሮ ማለት ነው በጣም ወፍራም ሆኖ በጣም ክሬሙ ልነግራችሁ አልችልም። በጣም ምርጥ የሆነ ክሬም ነው። እንግዲህ መጀመሪያ እንዳልኳችሁ ስርስሩን በደንብ አድርጌ እንግዲህ ከቀባሁት በኋላ ነው ጫፍ ጫፉን ደግሞ በደንብ አድርጌ የምቀባው ማለት ነው። ከስር እስከ ጫፍ ድረስ ነው መቀባት ያለባችሁ። ምክንያቱም ፀጉራችሁ እንዳይደርቅና መንታ እንዳይኖር። ብዙ ጊዜ ፀጉራችን በጣም እየደረቀ እንትን ሲል ይሰባበራል። በዛ ላይ ደግሞ መንታ ያወጣል። መንታ ካወጣ በኋላ ደግሞ ፀጉራችን በጣም ይያዝብናል። በዛ ላይ ደግሞ በሚያዝ ሰዓት ደግሞ ጤነኛውን ፀጉራችንን ደግሞ ማለት ነው ንቅል አድርጎት ይወጣልና እንደዛ እንዳይሆን ደግሞ ጫፍ ጫፉን ቅባትም ሆነ treatment በምትጠቀሙ ሰዓት ከስር እስከ ጫፍ ድረስ መጠቀም አለባችሁ፣ መቀባት ማለት ነው። እንግዲህ እንደዚህ ሁሉንም ቀብቼ እንግዲህ እንትን ካልኩ በኋላ እየከፋፈልኩኝ በትናንሹ ማለት ነው እንግዲህ አበጥረዋለሁ። እንደምታዩት ሁሉንም አዳርሸዋለሁ። እንትን ወዙ ራሱ ፀጉሬ ራሱ እንዴት እንዳሳመረው ልነግራችሁ አልችልም። እንደዚህ treatment ተቀብታችሁ እንትን ስትሉ ግዴታ ማበጠር አለባችሁ። ምክንያቱም ካላበጠራችሁት በምትታጠቡ ሰዓት በጣም እንትን ይልባችኋል፣ ያስቸግራችኋል። እና ግዴታ treatment ተጠቅማችሁ እንትን ስትሉ አበጥራችሁ አፍታቱት ባይነኝ። እንግዲህ እኔ ከምጠቀመው ከጠቀመኝ አንጻር ማለት ነው። እና እንደምታዩት እንግዲህ በጣም በጣም ነው የለሰለሰው፣ ልነግራችሁ አልችልም። እንደምታዩት እንዴት እንደተፍታታና እንግዲህ ውዶችዬ ሁሉንም በዚህ መልኩ ቀብቼ ከጨረስኩ በኋላ እንግዲህ የማበጥረው ነው የሚሆነው ሁሉንም ማለት ነው። ግዴታ ተቀብታችሁ ሲጨርሱ ማበጠር አለባችሁ ማለት ነው። እንግዲህ ውዶችዬ ብዙ ጊዜ ደግሞ አንዳንድ ቤተሰቦቼ አያሳድግም አያድግልኛል ለምትሉኝ ውድ ቤተሰቦቼ አንደኛ የውስጣችሁ ጤንነት ይበልጣል። ምክንያቱም ከውስጥ ብዙ የምትጨናነቁና እንቅልፍ ማተኙ ውሃ ማጠጡ በአግባቡ ደግሞ ሰዓታችሁን ጠብቃችሁም ደግሞ ምግባችሁን ራሱ መመገብ ግዴታ ነው ማለት ነው። በይበልጥ ደግሞ ውሃ መጠጣትና በቂ ረፍት ማድረግ ምክንያቱም እነዚህ ጭንቀቶች እንዲሁም ደግሞ በቂ እንቅልፍ አለማድረግና ውሃ ሲደራረቡ የፀጉራችን መነቃቀር ራሱ በጣም በጣም ይጨምሩታልና በይበልጥ ደግሞ ጤንነታችሁን ይሄንን አስተካክሉ። እንግዲህ እኔ አንድ ወር ሙሉ እየተነቀለብኝ የነበረው በጣም ተጨናንቄ ስለነበር ነው። ያው ውሃ እንኳ በጣም በጣም ነው የምጠጣ፣ ግን ጭንቀት ግን በጣም በጣም ፀጉራችሁን ጭንቅላታችሁን ራሱ ባዶ ያስቀራል ማለት ይቻላል። እና እኔ በአንዴ በጣም ነው የነቃቀለብኝ በአንድ ወር ውስጥ ማለት ነው። እና እንግዲህ ጭንቀት ቀንሱ፣ እንቅልፍ ደግሞ ለመተኛት ሞክሩ። በዛው ልክ ደግሞ ከመታጠባችሁ ቀደም ብላችሁ እንደ ለፀጉራችሁ ራስ የሚያደርግላችሁ ከመታጠባችሁ 2-3 ሰዓት ቀደም ብላችሁ እንደዚህ ተቀብታችሁ treatment ማለት ነው መታጠብ። ይሄ ደግሞ ያለሰልስላችኋል። እንግዲህ እኔ ብዙ ጊዜ treatment ተቀብቼ እንትን ስል በዚህ በስፍራ ነው የምጠቀልለው። እንግዲህ 2-3 ሰዓት ይቆያል። ምክንያቱም ይሄ ደግሞ በደንብ አድርጎ steam ይሆናል። ምክንያቱም ወደ ውስጥ ወደ ውስጥ እንዲገባና በደንብ አድርጎ እንትን እንዲል ይረዳኛል። እንግዲህ በዚሁም ሸፍናችሁት መዋል ትችላላችሁ፣ ሻሽም መጨመር ትችላላችሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። ሰርታችሁ ተጠቀሙ ነው የምለው ውዶች።